ሰላም፣ እንዴት ናችሁ? በዛሬው ዕለት የምናየው እንግዲህ ተማሪዎች ብዙ ጊዜ እንዴት ነው ጥያቄዎችን ምንሰራ ለ exit ወይም ለተለያየ ለ final ሊሆን ይችላል፣ ለ quiz ም ሊሆን ይችላል። እንዴት ነው ጥያቄዎችን ምንሰራ? ጥያቄ ስንሰራ ሰዓት ያንሰናል፣ እንዲሁ ደግሞ tension ይሰማናል ለምትሉ ልጆች የመጀመሪያው ምንድን ነው? ጥያቄ በምትሰሩበት ለ exit፣ specially ለ exit እና ለ GAT exam ለምትወስዱ ልጆች በመጀመሪያ ስትሰሩ ጥያቄዎች ምንድን ነው ቀለላ ጥያቄዎችን መስራት አለባችሁ። ቀለላ ጥያቄዎች ምንድን ነው? እነዛ ቀለላ ጥያቄዎች ስትሰሩ ምንድን ነው confidence ኣችሁ build ታደርጋላችሁ። ምንድን ነው አይምሯችሁ ያን ነገር መስራት ፈተናው ቀላል እንደሆነ ያምናል ማለት። ስለዚህ ከቀላል ጥያቄዎችን መስራት፣ በጣም ይከብዳችሁ challenge የሚያደርጋችሁን ጥያቄ ምን ማለት አለባችሁ? Eliminate መተው አለባችሁ ማለት ለወደ ኋላ ማስቀረት አለባችሁ። በሁለተኛ ደረጃ ደግሞ በእያንዳንዱ ጥያቄ በምትሰሩበት ጊዜ ምንድን ነው time ወይም በቂ የሆነ ሰዓት ምንድን ማለት eliminate። ለምሳሌ ለአንድ ጥያቄ ምንድን ነው ለአንድ ጥያቄ 1 ደቂቃ ከተሰጠ ምንድን ነው ለምሳሌ ቀላል ጥያቄ ከሆነ ምንድን ነው ቀላል ጥያቄ ምንድን ነው በ10 ሰከንድ መስራት ትችላላችሁ፣ በ20 ሰከንድ መስራት ትችላላችሁ። ስለዚህ ከእያንዳንዱ ጥያቄ ምንድን ነው time ኣችሁን allocate ማድረግ ትችላላችሁ፣ መቆጠብ ትችላላችሁ ማለት ነው። ሁለተኛው time allocate ማድረግ ሊሆን ይችላል። በቀላል ጥያቄዎች በቂ የሆነ ሰዓት ማሸራረፍና ለከባድ ጥያቄዎች ይተርፋችኋል ማለት ነው። ያ ደግሞ የሆነ ማለት ነው በአንድ ጥያቄ stuck ማድረግ የለባችሁም። በአንድ ጥያቄ ብቻ ብዙ ሰዓት በሚከብዳችሁ ጥያቄ ብዙ ሰዓት ማሳለፍ አይገባችሁም። ስለዚህ ቀላል ጥያቄዎች መስራት አለባችሁ። ከዛ ደግሞ ምንድነው እያንዳንዱ ጥያቄ ላይ time allocate ማድረግ አለባችሁ። በሶስተኛ ደረጃ ምንድነው እያንዳንዱን ጥያቄ ፈተናውን ከመስጠታችሁ በፊት ሊሆን ይችላል ወይም ኦንላይን ከሆነ submit ከማለታችሁ በፊት እያንዳንዱ review ማድረግ አለባችሁ ማለት ነው አይደል? Review ማድረግ አለባችሁ። Submit ከመላካችሁ በፊት ማየት አለባችሁ ማለት ነው። ምክንያቱም ክፍተት ሊኖር ይችላል፣ ያልሰራችሁት ሊኖር ስለሚችል time ካላችሁ ያን ለመስራት ሊኖራችሁ ይችላል ማለት ነው። ስለዚህ በዚህ ሁኔታ ፈተናችሁን ለ exit exam ሊሆን ይችላል፣ ማንኛውም exam መስራት ትችላላችሁ። አመሰግናለሁ።